ሰላም ጤና ይስጥልኝ ውድ የአስኳላ ስፖርት ቤተሰቦች፣ የተለያዩ የስፖርት መረጃዎችን ይዘን መጥተናል። አብራችሁን ስትቆዩ ልታዳምጧቸው የምትችሏቸውን አበይት መረጃዎች አሉ። አዲሱ የክርስቲያኖ ሮናልዶ የቢዝነስ አጋር የተመለከተ መረጃዎች ይኖሩኛል። ፒኤስጂዎች ኔማርን ለመልቀቅ ተዘጋጅተዋል የሚሉ መረጃዎች አሉ። ስለዛም እናወራለን። ማንቸስተር ሲቲዎች በርናርዶ ሲልቫ ላይ ትልቅ መሸጫ ዋጋ ለጥፈውበታል። ምንስ አዲስ ነገር አለ የሚለውንም እናያለን። ቼልሲ አለቃ ቶድ ቦህሊ አርሰናል ኢላማ የሆነውን ራፊና ወደ 65 ሚሊዮን ለማዘዋወር የመጨረሻውን የስልክ ጥሪ እንዳደረጉ ተነግሯል። ስለዛ የምላችሁ ነገር ይኖረኛል። ወጣት ቡድን የሚገነባው አርሰናል እየታዘብን እንገኛለን። ለራፊኒያም አዲስ ጥያቄ አቅርበዋል። አንቶኒ ማንቸስተር ዩናይትድን ለመቀላቀልና ቴንሃግ ጋር ለመገናኘት መወሰኑ እየተነገረ ይገኛል። እነዚህንና የተለያየ የዝውውር መረጃዎችን ይዘን መጥተናል። አብራችሁን ስትቆዩ like፣ share፣ subscribe ማድረጋችሁን አትርሱ። ወደ ስፖርት መረጃዎች ስገባ አዲሱ የክርስቲያኖ ሮናልዶ የቢዝነስ አጋር ባይናንስ የተመለከተ መረጃ ላደርሳችሁ። የዓለማችን ትልቁ የክሪፕቶ ካረንሲ ኩባንያ ባይናንስ ይፋ ባደረገው ማስታወቂያ መሰረት ልዩ የባለ ብዙ ዓመታት የ NFT አጋርነትን ከእግር ኳሱ ፈርጥ ክርስቲያኖ ሮናልዶ ጋር ተፈራርሟል ማለት ነው። ክርስቲያኖ ሮናልዶ እግር ኳስ ታሪክ ውስጥ ከታዩ ታላላቅ ተጫዋቾች አንዱ ሲሆን አምስት ባላንዶርና ከ800 በላይ ግቦች በስሙ አስቆጥሯል። ይህንንም የምናውቀው ጉዳይ ነው። ፖርቹጋላዊ የፊት መስመር አጥቂ በብዙዎቹ የሚወደድ ሲሆን በትዊተርና በኢንስታግራም ከ550 ሚሊዮን በላይ ተከታዮች እንዳሉት እናውቃለን። በባይናንስ ሮናልዶ ደጋፊዎችን ወደ Web3 እና NFT ዓለም ለማሸጋገር ስምምነቱን ለመጠቀም ያሰቡ ነው የሚመስለው። ሮናልዶ በአዲሱ አጋርነት ላይ አስተያየት ሲሰጥ አድናቂዎቼ ጋር ያለውን ግንኙነት በጣም አስፈላጊ ነገር ነው ያለ ሲሆን እንዲህም በባይናንስ NFT መድረክ በኩል በዚህ በፊት ታይቶ በማይታወቅ ተሞክሮችን ለአድናቂዎቹ መስጠቱ ደስተኛ መሆኑ ገልጿል። የባይናንስ መስራችና ዋና ስራ አስፈጻሚ ቻንግ ፒንግ ዣኦ እንዲህ አስተያየት ሰጥቷል። Pronunciation ኑን በትክክል እንዳልኩት ተስፋ አደርጋለሁ ማለት ነው። ክርስቲያኖ ሮናልዶ የዓለም ምርጥ እግር ኳስ ተጫዋች አንዱ ነው ሲል ነው የተደመጠው። እናም በስፖርቱ ባሻገር የተለያዩ ኢንዱስትሪዎች ውስጥ ተምሳሌት መሆን በቅቷል። በችሎታውና በበጎ አድራጎቱ ስራው በዓለም ላይ ካሉ በጣም የተወሰኑ ሰዎች መካከል የደጋፊዎች መሰረቶችን በግሉ ሰብስበዋል ነው ያለው። ይህ መስራች ለአድናቂዎቹ ከሮናልዶ ጋር እንዲገናኙና ድንቅ የስፖርት ታሪክ ባለቤት እንዲሆኑ ልዩ የተሳተፉ እድሎችን በማቅረባችን በጣም ደስ ብሎናልም ነው ያሉት። ይህ እንዲህ እንዳለ አንድ ታዋቂ የእግር ኳስ ተጫዋች በ crypto ጋር ከተገናኘ ድርጅት ጋር በአጋርነት ሲተባበር ይህ የመጀመሪያው አይደለም ማለት ነው። በዚህ ዓመት መጀመሪያ ላይ ነው ሮናልዶ የታሪክ ተቀናቃኝ የሆነው ሊዮኔል ሜሲ በመገናኛ ብዙኃንና በደጋፊዎች መሰረት በዲጂታል token ኩባንያ ጋር በ200 ሚሊዮን ዶላር የዓለም አምባሳደር ስምምነት እንደተፈራረመ እናውቃለን ማለት ነው። እና ሮናልዶ የመጀመሪያው አይደለም ከክሪፕቶ ከረንሲ ማስታወቂያ ጋር ኮንትራት ሲፈራረም፣ ሜሲም እንደተፈራረመ እናውቃለን ማለት ነው። ውድ የአስኳላ ስፖርት ቤተሰቦች፣ የቀድሞ የባርሴሎናና የብራዚል ብሔራዊ ቡድን ኮከብ ሪቫልዶ የሀገሩ ልጅ የሆነውን ቪኒሲየስ ጁኒየር በ2023 ባላንዶር ክብር ተጫዋቾች መካከል አንዱ ነው የሚል እምነት እንዳለው ተናግሯል። የ21 ዓመቱ ብራዚላዊ international በተጠናቀቀ የውድድር ዘመን ሎስ ብላንኮች ሁለትዮሽ ዋንጫ ባለ ክብር እንዲሆኑ ትልቁን ሚና ከተወጡ ተጫዋቾች መካከል አንዱ እንደነበረ ይታወቃል። በሁሉም ውድድሮች ለካርሎ አንቸሎቲ ቡድን 22 ጎሎችን አስቆጥሮ 16 ለጎል የሚሆኑ ኳሶችን ማቀበል መቻሉም የሚታወቅ ነው። ሪቫልዶ የማድሪዱ ኮከብ ኪሊያን ምባፔና ኬቨን ደብሬን እኩል ከ2023 ባላንዶር ክብር የማሸነፍ የተሻለ እድል አለ ሲል ነው ለቢቲ ስፖርት የተናገረው ማለት ነው። ፒኤስጂዎች ኔማርን ለመልቀቅ ተዘጋጅተዋል ነው የተባለው። ፒኤስጂዎች በዚህ ክረምት ብራዚላዊን ኮከባቸውን ለመልቀቅ ፈቃደኛ መሆናቸውን ፉትቦል መርካቶ አስነብቧል። አዲሱ የፒኤስጂ sporting director ሉዊዝ ካምፖስን ቡድኑን እንደ አዲስ መገንባት እቅድ ያለው ሲሆን ኔማርም ለመሸጥ ይፈልጋሉ ነው የተባለው። መረጃውን ያጋራው ፉት መርካቶ ኔማር ደሞዝ ሌላኛው ክለቡ እንዲለቅ ምክንያት ሆኗል ነው ያለው። የ30 ዓመቱ ኮከብ ለፒኤስጂ እያደረገ ያለው ነገር ብዙም ደስተኛ ስላላረጋቸው እሱ ምትክ ሌሎች ተጫዋቾችን ለማምጣት ይፈልጋሉ ነው የተባለው። ኔይማር ሽያጭ እውን ለማድረግ በቡድኑ ባለቤቶችና በሉዊዝ ካምፖስ መካከል ሙሉ ስምምነት ተደርጓልም ነው የተባለው። ነገር ግን ኔይማርም ፒኤስጂን እንዳይለቁት ከሚከብዳቸው ነገሮች እንዳሉ ነው የተነገረው። ተጫዋቹ በፒኤስጂ መቆየትን ሲመርጥ፣ ሌላኛው ደግሞ ተጫዋቹ በአመት የሚከፈለው 30 ሚሊዮን ለመክፈል ፈቃደኛ የሚሆን ክለብ የለም። ለዚህም ነው በቀላሉ በዚህ ክረምት ፒኤስጂን ሊለቅ የሚችልበት እድል ጠባብ የሚሆነው ማለት ነው። ኔይማርም በቅርቡ የሆነ ንግግርም ተናግሯል። ክርስቲያኖ ሮናልዶ ጋር መጫወት እፈልጋለሁ። ቀደም ሲል እንደ ሊዮኔል ሜሲና ኪሊያን መባፔ ካሉ ታላላቅ ተጫዋቾች ጋር ተጫውቻለሁ። ነገር ግን እስካሁን ክርስቲያኖ ሮናልዶ ጋር አልተጫወትኩም ሲልም መናገሩ ይታወሳል። ምናልባትስ ማንቸስተር ዩናይትድ መምጣት የሚችል ከሆነ ነው ማለት ነው ከሮናልዶ ጋር ከሆነ ወዲህ መጫወት የሚችለው ማለት ነው። ፒኤስጂዎች ኔይማርን ለባርሴሎና በ50 ሚሊዮን አቅርበዋል የሚሉ መረጃዎችም እየተሰሙ ይገኛሉ ማለት ነው። ዣቪና ኦስማን ዴምቤሌን ወደ ተመለከተው መረጃ ሳልፍላችሁ፣ ባርሴሎና ዋና አሰልጣኝ ዣቪ ሄርናንዴስ ኮንትራቱ ሊያበቃ የተቃረበውን የመስመር ተጫዋቻቸውን ኦስማን ዴምቤሌን ዙሪያ አስተያየቱን ሰጥቷል። ዣቪ በጉዳዩ ላይ አስተያየቱን ሲሰጥ ኦስማን ዴምቤሌ የምናቀርበው አዲስ ጥያቄ አይኖርም ሲል ነው የተደመጠው። ያቀረብንለትን አዲስ ኮንትራት መቀበል ወይም መልቀቅ ነው ያለበት ሲል ነው የተደመጠው። እና ጠንከር ያለ ንግግርም ነው የተናገረው ማለት ነው። ይህንንም ስትመለከቱ ባለው ኮንትራት ደስተኛ ማይሆን ከሆነ ባርሴሎናን ለቆ ሌሎች ክለቦችን ሊመለከት ይችላል ማለት ነው ኦስማን ዴምቤሌ። ማንቸስተር ሲቲዎች በርናርዶ ሲልቫ ላይ ትልቅ መሸጫ ዋጋ ለጥፈውበታል ማለት ነው። ባሳለፍነው ክረምት ሲቲን ለመልቀቅ ፈልጎ የቆየው በርናርዶ በዚህ ክረምት ለመልቀቅ ይፈልጋል። ነገር ግን ሲቲዎች አሁንም ሊለቁት አይፈልጉም። በርናርዶ በሲቲ ያለው ሕይወት እንዳበቃ እያሰበ እንዳለ ተሰምቷል። ሲቲዎች በግዴታ እሱን መልቀቅ ካለባቸው ከተጫዋቾቹ እስከ 95 ሚሊዮን ይፈልጋሉ ነው የተባለው። ባርሰሎናዎችም በርናርዶ ለማስፈረም አሁንም ትልቅ ፍላጎት አላቸው። ነገር ግን ካለባቸው የገንዘብ ችግር አንጻር ገፍተው ለመሄድ ይቸገራሉ ነው የተባለው። ተጫዋቹ ባርሴሎናን ቢመርጥም ይህን ያህል ብር ለመክፈል ፈቃደኛ አይደሉም። ነገር ግን አሁንም ቅናሾችን ካሉ ለማስፈረም ይሞክራሉ ነው የተባለው። በሌላ በኩል ፖርቹጋል ጋዜጦች እንዳስነበቡት ፒኤስጂዎች ተጫዋቹን የሚፈልጉት ሌላኞቹ ክለቦች ናቸው። ነገር ግን በርናርዶ እሱ የመጀመሪያ ምርጫ ባርሴሎና እንደሆነ ነው እየተነገረ የሚገኘው። ማንቸስተር ዩናይትድን ወደ ተመለከቱ መረጃዎች ሳልፍላችሁ ኤቭራ ከቢቲ ስፖርት ጋር የሆነ ቃለ መጠይቅ ነገር አድርጎ ነበረ። እንዲህም ሲል ነው የተደመጠው። ዩናይትድ ኮንቴን ባለማስፈረሙ እንደሚቆጭ ተናግሯል። ቀድሞ ፈረንሳይ ብሔራዊ ቡድንና የማንቸስተር ዩናይትድ ግራ ተመላላሽ ተከላካይ ፓትሪስ ኤቭራ ኦልድትራፎርድ ክለብ ጣሊያናዊውን አሰልጣኝ አንቶኒዮ ኮንቴን ለመሾም አለመፈለጉ አሁንም ድረስ እንደሚያስቆጨው አስታውቋል። የቀድሞ የጁቬንቱስ፣ ቼልሲ እና የኢንተር ሚላን አሰልጣኝ ጣሊያናዊ ኮንቴ ፖርቹጋላዊውን ኑኖ ስፒሪቶ ሳንቶስን በተጠናቀቀው የውድድር ዘመን መጀመሪያ አካባቢ በመተካት የሰሜን ለንደኑን ክለብ ከተረከበ በኋላ ቡድኑን ለሻምፒዮንስ ሊጉ ተሳትፎ ቦታ ማብቃት መቻሉ የሚታወስ ነው። ኤቭራ በጣሊያናዊውን በቀያይ ሰይጣኖቹ ኃላፊዎች ተመራጭ ሆኖ ቢሆን ኖሮ ክለቡ ችግር በቶሎ መፍታት አቅም ነበረው ሲል ነው በቢቲ ስፖርት ላይ ሲናገር የተሰማው። ዩናይትድ ሰዎች ጆን ሞርተንን የሚያገዝ sporting director ለመቅጠር እንቅስቃሴ ላይ ናቸው ነው የተባለ የሚገኘው። በዝውውር መስኮት ላይ ቀርፋፋ አፈጻጸም እያሳዩ የሚገኙት ማንቸስተር ዩናይትዶች በቀጣዩ ቀናት አዲስ የስፖርት ዳይሬክተር ለመቅጠር በሂደት ላይ እንደሚገኙ ታውቋል። ዩናይትድ የበላይ አካላት በዚህ ቦታ እጩ ያደረጉት የሊቨርፑል ቤት እጅግ ስኬታማ ጊዜን ያሳለፈውን ማይክል ኤድዋርድስን መሆኑ ተገልጿል። እሱም ለመቅጠር ከፍተኛ ጥረት በማድረግ ላይ ይገኛሉ። ማንቸስተር ዩናይትዶች ብቻም አይደሉም በዚህ ሰውዬ ላይ ፍላጎት ያላቸው፣ ቼልሲዎችም ቢሆን ትልቅ ፉክክር ይገጥማቸዋል ከማንቸስተር ዩናይትድ ተብሎ ነው የሚታሰበው። ኤድዋርድስ በ2011 ሊቨርፑልን ከተቀላቀለ ወዲህ እጅግ የተዋጣ ስራን ሰርቷል። እንደ አሊሰን በከር፣ ሳዲዮ ማኔን፣ ቨርጅል ቫንዳይክ፣ ሞሳላን፣ ቲያጎ ሮበርትሰን እና ፈርሚኒዮን የመሳሰሉ ተጫዋቾች ወደ ሊቨርፑል ማስኮብለል ችሏል። ከሊቨርፑል ጋር የተለያየው ኤድዋርድስ በቀጣይ ቀናት ስለ ወደፊት እጣ ፈንታው ዙሪያ ውሳኔውን እንደሚያሳውቅ የሚጠበቅ ሲሆን ዩናይትድ ሰዎች አነጋግረውታል። እሱ ከዩናይትድ በተጨማሪም ቼልሲዎች እሱን መቅጠር ፍላጎት እንዳላቸው ነግሬያቸዋለሁ እና ትልቅ ፉክክር ይኖራል ማለት ነው። በጣም ትልቅ ችሎታ ያለው ሰው ነው ማለት ነው። ዩናይትዶች ኤድዋርድ በተጨማሪም ብሬንትፎርዱን ሊዳክስን ጋር ንግግርም አድርጓል ነው የተባለው ማለት ነው። መንቀራፈፋቸውንም ታውቋቸዋል ማለት ነው በዝውውር ሂደቱ ላይ ማለት ነው። ክሪስቶፈር ንኩንኩ በአርቢ ሌፕዚግ የሚያቆየውን ኮንትራት ፈርሟል። ማንቸስተር ዩናይትድ በጥብቅ ሲፈለግ የነበረው ክሪስቶፈር ንኩንኩ አርቢ ሌፕዚግ የሚያቆየውን የ4 ዓመት ኮንትራት መፈረሙን ክለቡ ሌፕዚግ ይፋ አድርጓል። ማንቸስተር ዩናይትድ ለማስፈረም list ያደረጋቸው ተጫዋቾች ለማጣት የተቸገረ ነው ያለው። ዳርዊን ኑኔዝም በምን ጊዜም ተቀናቃኛቸው ሊቨርፑል የተነጠቀ ሲሆን ሌላኛው በጥብቅ የሚፈልገውን አርቢ ሌፕዚግ የጀርመን ቡንደስሊጋ ወጣቶች ዘርፍ የአመቱ ምርጥ ክብር የተጎናጸፈውን ክሪስቶፈር ንኩንኩን በዚህ የዝውውር መስኮት እንደማያገኘው ተረጋግጧል ማለት ነው። ፋብሪዚዮ ሮማኖም በዘገባው ክሪስቶፈር ንኩንኩ በአዲሱ ውሉ ውስጥ የውል ማፍረሻ 60 ሚሊዮን ፓውንድ እንደተካተተበት የዘገበ ሲሆን ይህ ውል ማፍረሻ ግን ከመቼ ጀምሮ ተግባራዊ እንደሚሆን የተዘገበ ነገር እንደሌለም ነው ፋብሪዚዮ ሮማኖ የተናገረው ማለት ነው። ቀያይ ሰይጣኖቹ ትልቅ የዝውውር ማበረታቻ ማግኘታቸው በአንቶኒዮ የማንቸስተር ዩናይትድ ለመቀላቀልና ከቴንሃግ ጋር ለመገናኘት መወሰኑ እያመላከቱ ይገኛሉ። የፕሪሚየር ሊጉ ክለብ ከ22 ዓመቱ ተጫዋች ጋር ስለ ዝውውሮች መደበኛ ያልሆነ ውይይት አድርጓል። ነገር ግን እስካሁን ለአያክስ ያቀረበ ምንም አይነት ጥያቄ እንደሌለ ነው የተገለጸው። ማንቸስተር ዩናይትዶች አንቶኒን ለማስፈረም ብራዚላዊውን የክንፍ ተጫዋች ኤሪክ ቴንሃግ ጋር ለማገናኘት ቆርጠው እንደተነሱም ነው እየተነገረ የሚገኘው። ማን ዩናይትድ በ22 ዓመት ተጫዋች ጋር መደበኛ ያልሆነ ውይይት አድርጓል። ነገር ግን እስካሁን ለአያክስ ጥያቄ አላቀረቡም። ቴንሃግ በዚህ ክረምት ኤዲንሰን ካቫኒና ጄሲ ሊንጋርድን ያጡትን የማጥቃት ኃይል መጨመር ይፈልጋል። ማሰን ግሪንውድ ግን እሱን አለማግኘታቸው ነገር ቀጥሏል። የእሱም ነገር ጉም እንደ መዝገን ሆኗል ማለት ነው። አይታወቅም ዘንድሮ ማንቸስተር ዩናይትድ ጋር መቀጠሉ ማለት ነው። አንቶኒ የቀድሞ አሰልጣኝ ኦልድትራፎርድ መቀላቀል እንደሚፈልግም በግልጽ ተናግሯል። አጥቂው በአያክስ አብረው ከሰሩት በ2 ዓመት የኤርዲቪዜ ዋንጫን በማንሳት ከቴንሃግ ጋር ጠንከር ያለ ግንኙነት አላቸው ማለት ነው። ማንቸስተር ዩናይትድ ቢመጣ አንቶኒ ትልቅ የቀኝ መስመሩ ላይ ትልቅ አስተዋጽኦ በማጥቃቱ ሊያደርግ ይችላል ማለት ነው። ማሰን ግሪንውድ አለመኖርን ተከትሎ ማለት ነው። የራሽፎርድ አቋም መዋዠቅንም እንደምታዩት ነው ማለት ነው። አዲሱ የስራ አስኪያጅ አንቶኒ ትልቅ አድናቂ ሆኖ ቆይቷል። እናም ባለፈው ወር አምስተርዳም እግር ኳስ ዳይሬክተር ጋር ጆን ሞርተር ጋር በተካሄደው የዝውውር ስብሰባ ላይ ኢላማ መሆኑ ለይተው አውቀውታል እና ዳርዊን ኑኔዝ ሌላኛው የተወያየበት ኢላማም ነበረ። ነገር ግን ማን ዩናይትድ ኡሩጓይን ሊቨርፑል በ85 ሚሊዮን በሆነ ውል ተበልጠው ተወስዶባቸዋል ማለት ነው ማንቸስተር ዩናይትዶች። ማንቸስተር ዩናይትድ ምንጮች ከኃይለኛው ተቀናቃኛቸው ጋር የዝውውር ፉክክር ውስጥ መግባት እንደማይፈልጉ ቢናገሩም ኑኔዝ ልቡ በአንፊልድ ላይ እንደነበረም ነው ለመረዳት የተቻለው። በዚህ ክረምት አንቶኒ ምርጫ ወደ ማንቸስተር ዩናይትድ መሄድ እንደሆነም ነው እየተዘገበ የሚገኘው። ቴንሃግ ክለቡ የመጀመሪያ ዝውውር መስኮት አምስት አዳዲስ ፈራሚዎች ይፈልጋል። ቅድሚያ የሚሰጠው የመሀል ሜዳ ላይ እንደሆነ ይታወቃል። ዲዮንግ ቀዳሚ ኢላማ ሲሆን ክርስቲያን ኤሪክሰን ሌላኛው ተጫዋች ነው። ዴቪድ ኦርንስቴን እንዳለው ክርስቲያን ኤሪክሰን ማንቸስተር ዩናይትድ የሚቀላቀል ይመስለኛል ሲል ነው ይህ ጋዜጠኛ የተናገረው። ቴንሃግ አንቶኒ ከሚፈልጋቸው ዝውውር ውስጥ ከፍ ያሉ ተጫዋች ነው። ሌላኛው ክሪስቶፈር ንኩንኩ አድናቂ መሆኑም ይታወቃል። አርቢ ላይፕዚግ መፈረሙም ተረጋግጧል ማለት ነው። የእሱ ጉዳይ የማይሆን ነው ማለት ነው። ኢንተር ሚላኑ ዴኒስ ዴምፍሪስም የቀኝ ክንፍ fullback አቅም እንዳለው ቴንሃግ ያምናል ማለት ነው። ትኩረቱ አሁን ወደ አያክስ ሊሳንድሮ ማርቲኔዝ እየዞረ ነው ማለት ነው ቴንሃግ። ምናልባትም ግን የዚህ ልጅ ነገር ወደ አርሰናል ይመስላል ምናልባት የሚፈርም ከሆነ ማለት ነው። ግን ቴንሃግ ያለው contact ተጠቅሞ ሊያስፈርሙ ይችላል አብሮ ስለሰሩ ማለት ነው። የደርቢ ኮከብ ተጫዋች ማልኮም በማፈላለግ ላይም ነበሩ። ዋትፎርድ ግብ ጠባቂ ዳንኤል ባችማን በውሰት ወደ ኖቲንግሃም ፎረስት ሊቀላቀል ያለውን ዴኒ ሄንደርሰን ሊተካ ይችላል ነው የተባለው። የክለቡ ምንጮች እንዳሉት መሰረት ስራው አሁን ጊዜ በርካታ ኢላማዎች ላይ የተከናወነ ሲሆን ስምምነቶችን በቅርቡ ይጠናቀቃሉ ተብሎ ይጠበቃል። ምንጮችም ከማንቸስተር ዩናይትድ የሚወጡ ምንጮች እንደሚያሳዩት በውስጥ ውስጡን ብዙ ስራዎች እየተሰሩ እንዳሉና።
ድንገተኛም የሆነ breaking news ሊኖር ይችላል ማለት ነው ማንቸስተር ዩናይትድ ውስጥ። አርሰናልን ወደ ተመለከቱ መረጃዎች ሳልፍላችሁ ወጣት ቡድን የሚገነባው አርሰናልን እየታዘብን እንገኛለን ማለት ነው። ቡድን ውስጥ ያሉትንም ተጫዋቾች ስትመለከቱ፣ አሁን የሚፈርሙትንም ተጫዋቾች ስትመለከቱ የወደፊት ብሩህ ተስፋ ወደ አርሰናል የመጣ የመሰለ ነው የሚገኘው። መድፈኞቹ technical director ኤዱ ካስፐር ክለቡ በወጣቶች ተጫዋቾች ለመገንባት እየሰራ መሆኑና ተጨማሪ ተጫዋቾች በክረምቱ እንደሚፈርሙም ተናግሯል። የሰሜን ለንደኑ ክለብ ግብ ጠባቂውን ማት ተርነርን ጨምሮ ማርኪኒዮስ እና ፋቢዮ ቪዬራንም በጊዜው ማስፈረማቸው የሚታወስ ነው። ኤዱ ለክለቡ ሚዲያ የሰጠው ቃለ መጠይቅ ክለቡ ወጣት ተጫዋቾች ላይ መስራት እንደሆነ ተናግሯል። በቅርቡ ለደጋፊዎችም ጥሩ ዜናዎችን በዝውውሩ እንደምናሰማቸው ተስፋ አለኝ ሲልም ነው ኤዱ የተናገረው። መድፈኞቹ በዝውውር መስኮቱ ጋብሪኤል ጄሱስ፣ ሊሳንድሮ ማርቲኔዝ እና ራፊና ጋርም ስማቸው በስፋት እየተያዘ ይገኛል። አርሰናል ለራፊና ለማስፈረም ለሊድስ 55 ሚሊዮን እና እየታየ የሚጨምር 15 ሚሊዮን አቅርበዋል። የሊድስ ምላሽ እየጠበቁም ይገኛሉ ነው የተባለው። ሊሳንድሮ ማርቲኔዝን አያክስን የሚለቅ ከሆነ በቅርቡ መድረሻው አርሰናል ይሆናል ሲልም አርኒስቲን ተናግሯል። ይህ እውቅ ጋዜጠኛ እንደሆነ ታውቃላችሁ ማለት ነው። ኤዲ ኔኬቲያን አርሰናል በ14 ቁጥር ማሊያ ስለመልበሱም ተጠይቆ ነበረ። እሱም ይህ ለእኔ ትልቅ ትርጉም አለው ነው ያለው። ክለቡንም የተቀላቀልኩት በ14 ዓመቴ ነው። በሊድስ በውሰት የምጫወትበት ጊዜ 14 ቁጥር ማሊያ ለብሼ ተጫውቻለሁ። እናም አርሰናል ይህንን እድል ሲያመጣ አይሆንም ማለት ከባድ ነገር ነበረ ነው ያለው። 14 ቁጥር ማሊያ ለክለቡና ለደጋፊዎች ምን ማለት እንደሆነም ጠንቅቄ አውቃለሁ ነው ሲል የተደመጠው። ኤዲ ንኬቲያ አርሰናል አዲስ አጥቂ በማስፈረሙ ላይም ጥያቄ ቀርቦለት ነበረ። እሱም እንዲህ ሲል ነው የተደመጠው። እያንዳንዱ ቡድን በቀጣይ ዓመት ተፎካካሪ ቡድን መሆን ይፈልጋል። በክለቡ ሁልጊዜ የሚያጠናክርበትን መንገድ ይፈልጋል ነው ያለው። እንደኔ ስምምነት አራዝመዋል፣ የኔንም ስምምነት አራዝመዋል። ይህንን አድርገውታል። ማንም ወደ ክለቡ ሲመጣ ፉክክሩን አስደሳች ያደርገዋል ሲልም ነው የተደመጠው። ንግግሩንም ሲቀጥል እሱን እንኳን ደህና መጣችሁ ብለን እንቀበላቸዋለን ነው ያለው አዳዲስ ፈራሚዎችን። ከዚያም ቋሚ አሰላለፍ ውስጥ ለመግባት ፉክክር ውስጥ ትገባለህ ሲልም ነው ለጋዜጠኛው የነገረው። ቃለመጠይቁንም ብታዩ በታላቅ confidence ነው የተናገረው። አጫጭር የስፖርት መረጃዎች ሲሄድ ወደ አርሰናልን የተመለከቱ ኦሎምፒክ ማርሴ ኑኖ ታቫሬስን በውሰት ለመውሰድ ከአርሰናል ጋር ድርድር እያደረጉ ይገኛሉ። አርሰናል ተጫዋቹን በውሰት ለመስጠት ፈቃደኛ መሆኑንም የተደመጠው ማለት ነው። ቼልሲ ዜና ሳልፍ የቼልሲ አለቃ ቶድ ቦይሊ አርሰናልን ወደ 65 ሚሊዮን ለማዘዋወር የመጨረሻውን የስልክ ጥሪ የአርሰናሉን ኢላማ የሆነውን ሊድስ ራፊናን ለማዘዋወር የመጨረሻ የስልክ ጥሪ አድርጓል ነው የተባለው። አዲሱ የቼልሲ ባለቤት ቶድ ቦይሊ ክለቡን የዝውውር እንቅስቃሴ በግላቸው የተከታተሉት ሲሆን ወደ ሊድስ በመደወል አርሰናል፣ ስፐርስ እና ባርሴሎና የሚፈልገውን ራፊናን አነጋግረዋል ነው የተባለው። ቼልሲው ባለቤት ቶድ ቦይሊ በክንፍ ተጫዋች ራፊና ለማስፈረም የሚቻለውን ሁኔታ ላይም ለመነጋገር በግላቸው ወደ ሊድስ ዩናይትድ ሰዎች መደወላቸውን አንዳንድ መረጃዎች እያመላከቱ ይገኛሉ። ማለትም እኚህ ሰውዬ ወደ ሊድስና ራፊና ስልክ ጥሪዎችን እያበዙ ይገኛሉ ማለት ነው። አርሰናሎችንም ጥያቄዎችን አቅርቧል። አብረን የምናየው ነው የሚሆነው። ብቻ ራፊና በክረምቱ መስኮት ቼልሲ፣ አርሰናል እንዲሁም ቶተናም እና ባርሴሎና በዝውውር ፉክክር ውስጥ ይገኛሉ። ብራዚላዊው international ለሊድስ በ66 ጨዋታዎች 17 ጎሎችና 11 ለጎል የሚሆኑ ኳሶችን አመቻችቶ በማቀበል ታላላቅ ክለቦችን መሳብ ችሏል። አርሰናል ለላንክሻየሩ ክለብ ያቀረበው ይፋዊ ዝውውር ጥያቄ ውድቅ ተደርጎበትም ነበረ። እንደገና ማቅረባቸው ይታወቃል። እነሱንም ለ25 ዓመት ተጫዋች 65 ሚሊዮን ፓውንድ ለጥፈውበታል። ራፊና ለሊድስ ኮንትራቱ ሊጠናቀቅ 2 ዓመት ቀርቶታል። ነገር ግን በጥቅምት 2020 ከሬንስ በ17 ሚሊዮን ፓውንድ የተቀላቀለበት ክለብ ሊለቅ ይመስላል አሁን አሁን ማለት ነው። የዝውውር እድሉ ከጊዜ ወደ ጊዜ እየጨመረ ቢመጣም መዳረሻው በቀላሉ መታወቁና አጠራጣሪ ሆኗል ማለት ነው። አርሰናል ይፋዊ ጥያቄ ማቅረብ የሚታወቅ ብቸኛው ክለብ ሲሆን ባርሴሎና በራፊና ጋር የካቲት ወር ስምምነት ላይ ደርሷል። ምክንያቱም የሱ ወኪል የካታሎኑ የቀድሞ አማካኝ ዴኮ በመሆኑ ነው ማለት ነው። አርሰናሎች ሁለተኛም ጥያቄም ነው አቅርበዋል ማለት ነው። ቅድም እንደነገርኳችሁ ራፊና ወደ ባርሳ የሚሄዱ እንደሚደግፍ ተናግሯል። ፈቃደኛም ነው ወደ ባርሳ መሄድ። ነገር ግን የእርሱ የገንዘብ ችግርና የላሊጋ ላይ የእነሱ የገንዘብ ችግርና የላሊጋ ላይ የተጣለው እገዳ ማንኛውንም ዝውውር እያወሳሰበ ነው የሚገኘው። በዚህ ውድ ውስጥ ነው እንግዲህ ቼልሲ ለራፊና አሳማኝ መዳረሻ ሆኖ ብቅ ያለው ማለት ነው። እንደ ፋብሪዚዮ ሮማኖ ገለጻ ከሆነ አሜሪካዊ ቢሊዮነር በስታምፎርድ ብሪጅ ውስጥ በጣም እየተደገፉ መሆኑ ራፊና ለመወያየት በግል ወደ ሊድስ ጥሪ ማቅረባቸው አስገራሚ አይሆንም ሲልም ነው የተናገረው በዩቲዩብ ገጹ። እሱ እንደ አርሰናል፣ ስፐርስና ባርሳ ተመሳሳይ ምላሽ እንዳገኘ ተዘግቧል ማለት ነው። ራፊና የሚሸጠው ግን ቢያንስ 65 ሚሊዮን እንደሆነ ተናግሯል ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። ቤተሰባችንም መቀላቀላችሁን አትርሱ። Subscribe በማድረግ እንዲሁም ቪዲዮዎቼን like በማድረግ ያበረታቱኝ ማለት ነው። አመሰግናለሁ።